ዛሬ የሽያጭና የ stock module የምናይ ይሆናል። እነዚህ module ኦች ውስጥ ከደንበኞች ጋር የሚኖረውን ግንኙነት ለማቀላጠፍ፣ እቃዎችን ለማስተዳደር፣ ውጤታማነትን ለማሳደግ እንዴት እንደሚያግዘን እናያለን። መጀመሪያ የምናየው የሽያጭ module ነው። የሽያጭ module በአጠቃላይ የሽያጭ እንቅስቃሴዎችን ለመቆጣጠር፣ ደንበኞችን በተቀላጠፈ መንገድ ለማስተናገድ ይረዳናል። በተጨማሪም ደረሰኞችን ለማዘጋጀት ይረዳናል። የሽያጭ module ኡ ይህን ይመስላል። ማስተዳደር customer የሚለውን እንጫናለን። እንደምትመለከቱት ያሉንን ደንበኞች ያሳየናል ማለት ነው። ደንበኛ ለመጨመር add customer የሚለውን እንጫነዋለን። ከዛም ስም፣ የ company ውን አይነት፣ contact information ካለን ያለንን እናስገባለን። በተመሳሳይ ስልክ ቁጥር እንዲሁም address ላይ የምናውቃቸውን ነገሮች አስገብተን save እናደርገዋለን። Save ስናደርገው customer list ኣችን ላይ አዲስ ያስገባነው customer ይገባልናል ማለት ነው። በቀጣይ የምናየው የዋጋ እንዴት መላክ እንደምንችል ይሆናል። Quotation የሚለውን እንጫናለን። በመቀጠል add quotation የሚለውን እንጫናለን። Customer እናስገባለን። የምናውቃቸውን data ዎች እናስገባለን። Item ብዛቱን እናስገባለን። በመቀጠል save አድርገዋለን ማለት ነው። ቀጣይ የምናየው sales invoice ይሆናል። Sales invoice እንፈጥራለን። ከዛ customer እናስገባለን። Customer ካስገባን በኋላ item ኡ እናስገባለን። Quantity ውን እናስገባለን። የ tax category ነው። Tax ኡን እዚህ ጋር add row ብለን ስንጨርስ save እናደርገዋለን። Payment ኡን submit ስንለው draft የነበረውን ወደ paid ይቀይርናል ማለት ነው። እዚህ ጋር status ኡ ማየት እንችላለን። ቀጠል የምናየው stock module ይሆናል። Stock module ደግሞ ያሉንን ንብረቶች ለመቆጣጠር ይረዳናል። ሁሉም item ኦች በማስገባት እንጀምራለን። Add item የሚለውን እንጫናለን። ከዛ item code፣ item group ኡን እናስገባለን። Unit of measurement ልኬት እናስገባለን። ከዛም save እናደርገዋለን። አሁን ያስገባነው እቃ stock maintain የሚደረግበት inventory ውስጥ ይገባል ማለት ነው። Inventory ያለን እቃ ሁሉ ይቆጥርልናል ማለት ነው። Fixed asset ደግሞ ቋሚ ያሉን ንብረቶች ያሳየናል ማለት ነው። በ category፣ በ status፣ በቀን ከፋፍሎ ያለንን asset ያሳየናል ማለት ነው። በመቀጠል የምናየው item group ነው። Item group የምናያቸው የ item group ኦች ናቸው። አዲስ item group ለመፍጠር add item group እንለዋለን። ለምሳሌ cleaning materials ከሆነ የምናስገባው parent item group all item group እናደርገዋለን። ይህን ከጨረስን በኋላ save እናደርገዋለን። ቀጥለን የምናየው material request ነው። እዚህ ጋር material request እናያለን። የምንፈልገው እቃ ሲኖረን እዚህ ጋር add material request እንላለን። ከዛ purpose ኡ ምንድን ነው? የሚገዛ እቃ ነው ወይስ የሚተላለፍ ነው? ለሰው የሚሰጥ ነው? የሚመረት ነው ወይስ ለደንበኞች የሚቀርብ ከሆነ ደግሞ ይሄንን እንመርጣለን ማለት ነው። የሚገዛ ነው ብንለው አሁን የምንፈልጋቸውን item ኦች እናስገባለን ማለት ነው። እንደዚህ ካስገባን በኋላ material request ኣችንን save እናደርገዋለን። መቀጠል stock ledger እናያለን። Stock ledger ያሉንን እቃዎች በዝርዝር የምናይበት ነው። በቀን፣ በግምጃ ቤት አይነት፣ በ item፣ በ item group filter እያደረግን ይለናል ማለት ነው። ቀጣይ የምናየው stock balance ነው። Stock balance ያሉንን እቃዎች ብዛት ይነግረናል። በተመሳሳይ የተለያዩ filter ኦች መጠቀም ያስችለናል። እዚህ ጋር item group፣ በ item፣ በግምጃ ቤት የመሳሰሉትን። በመቀጠል የምናየው stock reconciliation ነው። ይህ ደግሞ ከቆጠራ በኋላ ወይንም የመጀመሪያ ጊዜ የምናስገባበት ወቅት ያለንን እቃ መጠን ለማስተካከል ይጠቅመናል። እስካሁን አብረውን ስለቆዩ እናመሰግናለን። ሰላም ይሁኑ።